አንተ ቀራጩ ዛሬ ደስተኛ ነኝ። ለዚህ ነው ቀደም ብዬ ስቱዲዮ የተገኘሁት። ዛሬ ገና አንበርብር ላይ ሰው ተዘጋጀ። እኔ ነኝ ያዘጋጀሁት። የእናንተንማ አየሁት እኮ። የዛሬ እንግዳችን ጎበዝ ባለሙያ ናት። ጎበዝ ባለሙያ ናት። የድሩ ሊቀመንበር ነው የጠቆመኝ። እየሰማችሁ ነው።
ኧረ ህዝብ እኮ አያውቃትም።
ህዝብ እኮ አያውቃትም።
አዎ።
ዝም በይ ጦራፍ። እንዴት ነው ሰው የማያውቃት? ድፍን 05 እና 09 ቀበሌ ስለ እሱ አይደለም እንዴ ሲያወራ የሚውለው ስለ ሙያዋ? ምን እንዲያው ምን አይነት ሰው ደግሞ! አቤት ጠጅ አጣጣሏ! ጠላ የጠመቀች እንደሆን እንኳን ሰው ከብት ነው ከሩቅ እየተነዳ የሚመጣው ሽታዋ። እንዴት ሰው አያውቃትም ትያለሽ? በቅርቡ ወደ ፈረንጅ ሀገር አረቄ ልካለች። ኤክስፖርት ጀምራ አገር ምድሩ አውቋት እየተቀባበላት። የድሩ ሊቀመንበር ባይጠቁመኝ እኮ ሌላ ሚዲያ ወስዶብን ነበር ነጥቆ። ሰው አያውቃትም። እውቅና ይንሳሽ።
እሺ በቃ መታለች፣ መታለች።
አስገቢያት አስገቢያት፣ ይችን ጉምቱ ባለሙያ ትግባ። እሰይ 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 እሰይ! ተነሙሉ ትጥቋ ተነሙሉ ማረጓ መጣች። አዎ ይሁን፣ ቁጭ በይ ቁጭ በይ እስቲ። አይ ጠጅ አይ ጠጅ አይ ጠጅ እንዲያ ነው። አይ ተወርቶ ስለ አንቺ አይጠግብም አውርቶ የአገሬው ሰው እ በይ ከመጣሽ አይቀር እንግዲህ ይቀመስ እንጂ ጠጁ።
ቆይ ቆይ፣ እንዴ መጀመሪያ ጨዋታ ይቅደም እንጂ። ይህ ጠጅ ይኸውልህ አይደለም የጠጣው ገና ያሸተተው ራሱ ክምብል ነው የሚለው።
አሃ በይ፣ ኧረ ጥሩ ጥሩ ነው።
አዎ መጀመሪያ ጨዋታውን እንጫወታለን።
ልክ ነሽ። እንዲያውም ከተስራ በፊት አያስፈልግም። ትክክል ነሽ። አንተ ካሜራ ቀራጭ እሱ ይደርሳል። አጨብጭብ እንጂ በደንብ አጨብጭቡ።
በነገራችን ላይ ለጠጅ አይደለም የሚጨበጭበው ለአረቄ ነው። አረቄ ከጠጡ በኋላ customer ኦች ራሱ ያጨበጭባሉ። ስለዚህ ለጠጅ አይደለም ለአረቄ ነው የሚጨበጭበው።
አሃ በጣም ጥሩ ጥሩ፣ ትክክል ነሽ። ካሜራ መቅረጽ እንጀምር። እንዴት ነው እንጀምር? በጣም ጥሩ። አድማጭ ተመልካቾቻችን፣ ይሄ እንግዲህ የአንበርብር ፖድካስት ነው። አንበርብር ሚዲያ ነው። ትልቅ ሚዲያ ነው በእውነት። እንግዲህ የዛሬዋ እንግዳችን በጣም ትልቅ ባለሙያ ናት። በጠጅ አጣጣሏ
መጣል ብቻ አይደለም አነሳዋለሁ። እኔ ማር አግዛለሁ፣ ምንም አላደርገዋለሁ። አረቄ ጥላለሁ፣ እንደገና ጠላ አጠምቃለሁ፣ ጠላ እቀዳለሁ። እኔ ምንም አልሰራው ነገር የለም። በአጠቃላይ ባለሙያ ነኝ።
በጣም እንዲያው ይገርማል እኮ። እስቲ እና እንዴት ወደዚህ ሙያ ገባሽ?
አመሰግናለሁ በጣም። እንግዲህ ያው ከልጅነት ጀምሮ ነው ይሄ ሙያ እንትን የቀሰምኩት። እናቴ በጣም ባለሙያ ነች፣ አክስቴም ባለሙያ ነች፣ እህቶቼ ባለሙያ ናቸው፣ ወንድሞቼ ራሱ።
በጣም ይቅርታ እንግዳችን እንግዳዬ
ቆይ እየመለስኩ አይደለ እንዴ? እየመለስኩ ነው። ወንድሞቼ በጣም ጎበዝ ቀማሽ ናቸው። እኔ አልጠጣም፣ ወንድሞቼ ናቸው የሚቀምሱት።
እኮ እሺ፣ ጠጁ አሁን
ወደ እሱ ልመጣልህ እኮ ነው። እኔ አሁን ጠጅ አልጠጣም፣ ጠላም አልጠጣም። ያው እኔ ስለማልጠጣ ወንድሞቼ ነው ማስቀምሰው። እነሱ ቀምሰው ቆንጆ ነው ያላሉት ጠጅ ወተው ይደፋል።
እስኪ እንግዲህ እንቀምሰዋለና ከኛ ወዲያ ቀማሽ መቼም።
ችግር የለውም፣ ችግር የለውም። ያው ገና ሲሸት ትፈነገላለህ። ያው እንግዲህ እንደነገርኩህ የሙያ ነገር አያሳስብም ማለት ነው እኛ ጋር።
የእኔም ቤት እንግዲህ ወይን እሸት ጥሩ ነው። አሁን ቆንጆ ቆንጆ ጥያቄ እኔው ራሴ አዘጋጅቻለሁ። መቼም አንበርብር ሚዲያን ትከታተያለሽ ከዚህ በፊት ብዬ አስባለሁ። የመጀመሪያው ጥያቄ አገርኛ መጠጦችን ተኛ ተርፎ ወደ ሀገር ውጭ ኤክስፖርት እያደረግሽ ነው የሚባለው ወሬ
ወሬ አይደለም፣ በነገራችን ላይ ወሬ አይደለም። እኔ ለብዙ ውጭ ሀገራት ልካለሁ። ለምሳሌ ጠላዬን ወደ አሜሪካ ልኬያለሁ፣ ጠጄን ደግሞ ወደ ካናዳ፣ እንዲሁም አረቄን ማን ነበረች ባለፈው የላኩላት? Okay ወደ ኮሪያ አረቄን ልኬያለሁ። ይሄ ወሬ አይደለም። ያ ወደ ውጭ ሀገር እንልካለን።
እና ዓለም ልትንገዳገድ ነዋ።
ምን መንገዳገድ ብቻ ያው መላክ ብቻ ሳይሆን ከውጭም አስገባለሁ። ያው ኤክስፖርት ብቻ ሳይሆን import ም አደርጋለሁ እኔ።
ምን ወይን ነው?
ይድፋ አንተ ምን አይነት ባለጌ ነህ አንተ? ለምንድን ነው ወይን ከውጭ ማስገባው? እኔ ሩጫ የውጭ መጠጦችን ማስቆም ነው። የውጭ መጠጦችን አስቁሜ የእኛን ሀገር በዓለም ለማስተዋወቅ ነው እንደዚህ የምለፋው የምተጋው። አንተ ወይን ነው ትላለህ እዚህ። እኔ ያው ለምሳሌ ማለት ነው ለምሳሌ ከማናት ከኬንያ ጌሾ አስመጥቻለሁ። ከኬንያ ጌሾ አስመጥቻለሁ። ከካናዳ ብቅል አስመጥቻለሁ። ብቅል ከካናዳ እንደገና ከጀርመን ጋር እየተጻጻፍኩ ነው። ቆንጆ ማር አላቸው ተብዬ ማር አስመጥቼ ጠጄ ልጥል ማለት ነው። ይሄን ያህል ነው የምለፋው እኔ። አንተ እዚህ ጋር ወይን ነው ትላለህ።
በጣም ይገርማል እኮ እንደው። እና አንቺ
እኔ ምን ጎደለ?
በይ ወደ ቀጣይ ጥያቄ አልፋለሁ።
እሺ።
አግብተሻል?
አላግባውም። ገና እንደምታየው በጣም አንድ ፍሬ ልጅ ነኝ። ያው ኑሮ አጎሳቆለኝ እንጂ ጌሾ መቀቀል ብዙ ነገር ያው ጠላ መጣል እንደዚህ ጉስቁል አደረገኝ እንጂ ገና አንድ ፍሬ ልጅ ነኝ። እንደምታየው ያው ቆዳዬም ገና ነው። እስቲ ያው እጄ እንዴት ነው? ሻካራ መስሏል አይደለ? እስቲ ያው እጄ
እኔ ምን አውቄ፣ እኔ አልዳሰስኩት።
እስቲ እና ጨብጠኝና ጠጋ ብለህ እጄ ማየት ትችላለህ። እስቲ ና።
ኧረ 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 ኧረ
እንዴት አየኸው አይደለ? እጄ ያው ገና
በስመ አብ ወወልድ ወመንፈስ ቅዱስ። ኧረ ኧረ ኧረ
እንዴት ነው? እጄ በጣም ይለሰልሳል አይደለ? ያው እንደምታየው እንደ መሻካሩ አይደለም፣ በጣም ለስላሳ ነው እጄ።
አንተ ቆረጠችኝ፣ እጄን ቆረጥሽው። በምን ነው እንደዚህ ሆነብሽ እጅሽ ከርድዷል?
ያው እኔ እንደ ማንኛውም ሴት ያው ታጥቤ ታጥኜ የምቀመጥ ሴት አይደለሁም። በጣም ምለፋ ምተጋ ሰው ነኝ። ይሄ እንግዲህ እንደምታየው ለጠላና ለጠጅ የተከፈለ መስዋዕትነት ነው። እኔ ገና ስታየኝ አሁን 20 ዓመት ሊመስል ይችላል። ገና አንድ ፍሬ ልጅ ነኝ።
ኧረ እና ልጅ ነኝ እያልሽ ነው አሁን?
20 አይደለሁም አልኩ እኮ። ምን ቀደም ቀደም ያስብልሃል? እየተናገርኩ አይደል እንዴ? እያወራሁ እኮ ነው። እንዴ ጠርታኝ መሰለኝ የመጣሁት የጠላ ቂጣዬን ትቼ። ምንድን ነው ቀደም ቀደም የምትለው? እያወራሁ መሰለኝ።
ኧረ እሺ እታረማለሁ። እሺ ወደ ቀጣዩ ጥያቄ ልለፍ። እና የአንቺ መጠጥ አሁን ከሌሎቹ በምን ይለያል?
ያው እንደነገርኩ ሁሉም በእጆቼ የተዘጋጁ ናቸው። ጥም ቆራጭ ናቸው፣ ጣፋጭ ናቸው። በስርዓት የተጠመቁ ጥርት ያሉ መጠጦች ስለሆኑ ከሌሎቹ ይለያሉ። የኔ
ስለ ጥራቱ እኮ ብዙ ጊዜ ተወራ። ይቀመሳ እስቲ።
ኧረ
ኧረ ኧረ ኧረ ኧረ ቀራጩ አንተ ዝም አትበሉ ባካችሁ። እንዴ ምኑን ያመጣችብኝ ዛሬ?
እንዴ ምን ማለት ነው? የጠራኸኝ እንድናወራ አይደለ? ገና ምንም ተጨዋወትንና ነው ልትቀምስ የምትመጣው? ነገርኩህ እኮ ገና በሽታው ፍንግል ያደርጋል አልኩህ እኮ። ደግሞ ተረጋጋ፣ ትዕግስት ይጎልሃል። ሳይክ አትቅበዝበዝ። እንዴ
እያያችሁልኝ ነው ተመልካቾች።
ተመልካቾች ምን ገና መች ተጨዋወትንና? ስለዚህ ስለ ወይንሸት በጣም ብዙ የሚወራ ነገር አለ። ስለ መልኬ አላወራንም። ዝም ብለህ መጠጡ ላይ ዘው ትላለህ። ነገርኩህ እኮ እኔ መጠጥን ሰራዋለሁ እንጂ አልጠጣውም አልኩህ።
ሳጠጭ ነው ግን እንደዚህ ሆንሽው
እንዴ ሙያዬ ነዋ፣ ሙያዬ እኮ ነው እንደዚህ የሚያደርገኝ። ጠጄ ማርሶ ጥንስሱ በስሎ
እኮ። ይቀመስ እያልኩሽ እኮ ነው።
አትጣለፍ ብያለሁ። አንተ ሰውዬ ስርዓትን ይዘህ ተቀመጥ። ገና መቼ አወራን? ይኸውልህ አይኔ እምቧይ ነበር የሚያክለው። ለአረቄ ለጠላ ለጠጅ ብዬ እንዲህ ስመጠመጥ ነው አይኔ በጭስ እንደዚህ ኩምትር ብሎ ያየኸው። ብርቱካን ነበር የሚመስለው፣ ቀይ ነበርኩኝ። ያው የኑሮ ነገር የጠላ ቂጣ ስጋግር ብቅል ሳሰጣ ነው እንደዚህ የጠቆርኩት። ኧረ ጉዴ ረስቼው፣ ኧረ ጉዴ ረስቼው ወደ ሜሪላንድ የጠላ ቂጣ ልክ ነበረ። ወይኔ በምላሹ ይኸውልህ ስልክ ቢያመጡልኝ ስራዬን ሚዲያ ላይ አውጥቼ እንግዲህ ዩቲዩብም ቲክቶክም ላይ ለቅቄ በደንብ ታዋቂ ሆን ነበረ። ዛሬ እንዲህ ቁጭ ብዬ ከአንተ ጋር ዳረቅኝ።
ኧረ cut cut። አንቺ አስተባባሪ የታለሽ?
ስማ እንጂ ስማ እንጂ ስማ እንጂ ወሬ እኮ አይጠገብም። ይኸውልህ ከእናቴ ሙያ ልጀምርልህ።
ኧረ አስተባባሪ የለችም።
የለችም።
አንተ ቀራጭ፣ አንተ የተረገምክ፣ አንተም ቢሆን cut አድርገው እንጂ
ኧረ እኛ ተመችቶናል።
እንደነገርኩህ ነው እንግዲህ
ተመችቶናል።
አዎ በጣም
እንደነገርኩህ በጣም ብዙ ነገር ነው። እኔ ስለ እኔ ተወርቶ አያልቅም፣ ግን ያለኝን ሙያ እዚህ እያወራሁህ እኮ ነው።
ቆይ አንተ እርጉም እርጉም የሆንክ ሰው ቆይ ቆይ እንገናኛለን።
ምንድን ነው የምትቅለበለበው? ይኸውልህ አያቴ ማለት ነው በአንድ ቀን ገንቦ ሙሉ አረቄ አውጥታ በዛኑ ቀን እንደገና በዛኑ ቀን ጠጅ አንድ ሙሉ በርሜል ጠጅ ጥላ በዛኑ ቀን አንድ ሙሉ በርሜል ጠላ ትጥላለች።
እግዚኦ!
አንተ እሱ ነው እንዴ የደነቀክ? ምግቧስ ብትል ስለ ምግቧ ባነሳልክ የምትሰራው ምግብ ማለት ነው።
ኧረ ጠጁን እባክሽ እባክሽ ጠጁን።
ገና መቼ አወራን? መች ተጨዋወትንና ነው ጠጅ የምሰጥክ? በሽታ ያሰክራል እያልኩህ አይደል እንዴ? መጀመሪያ እንጨርስ እንጂ ገና መች ጀመርን? እያወራን እኮ ነው። ይኸውልህ አያቴ ስለ አያቴ ስለ ወንዱ አያቴ ራሱ ገና ብዙ ማውራክ ነገር አለ። እና አያቴ ስለ ምግቧ ሳነሳልክ እማትሰራው ምግብ የለም።
አይ
አንድ ትልቅ የድስት ትጥድና
ኧረ በወሬ ሰከርኩ እናንተ፣ ኧረ በወሬ ሰከርኩ።
እንዴ አዳምጠኝ እንጂ ጠርተኛ አይደል እንዴ? ከጠላ ቂጣ ላይ ጥዬ የመጣሁት ያው አፍንጫም ከሷ ነው የወሰድሽው ይባላል። አይንም ከአያቴ በጣም ብዙ ነገር ወስጃለሁ። በተለይ ደግሞ ቅልጥፍጥፍ ብለሽ ጠጅ የምትጥዩ ጠላ የምትጥዩ ከአያትሽ ነው የወሰድሽው ይባላል።
ኧረ ያትሽን ተያቸውና እባክሽ ጠጁን አምጪው።
እንዴ እንደነገርኩህ እኮ ነው። ገና ሳልነግርህ ደግሞ ስለ አፍቃሪዎች የመች አወራሁህ። ያው አንደኛው አፍቃሪ ጠላ ቤት መጥቶ ጠላ ከኔ ሲጠጣ ነበር፣ በጣም ያስቸግረኝ ነበረ።
ኧረ አንድ ነገር አድርገህ አንተ ከቀራጩ እባክህ።
እሱ ግን ብዙ ጊዜ ያው እንዴ
ተመችቶናል። እኛ አዎ።
ተመችቶናል። ቆይ እንገናኛለን። አንተ ቆይ ቆይ።
ይኸውልህ ኧረ ገና መች ነገርኩህ ስለ ጎረቤቴ ተው አፍቃሪ፣ እሱም በኋላ እንመጣበታለን። ገና መች አወራን? ገና እኮ አልተጨዋወትንም። ጎረቤቴ ሄደን ይኸውልህ የትም አትደርሽም ብላኝ የትም አትደርሽም አንቺ እዚሁ ነው የምቀርሽ ስትለኝ እኔ ግን እዚህ ደርሼ አሳየኋት እና እንደነገርኩህ እንዴ
ወይኔ አንበርብር፣ ወይኔ አንበርብር፣ ወይኔ አንበርብር፣ ወይኔ አንበርብር። ኧረ ምኗ መጣችብኝ!
እንዴ ምን ሆነካል?
ኧረ ምኗ መጣችብኝ!
ያመዋል እንዴ? ገና መች አወራን? መች ተጨዋወትን? ሆ ሆ ይኸውልህ ቆይ ላንተ እነግርሃለሁ። እሱ ባይሰማም እታችኛዋ ጎረቤት ሁለተኛ ላይ ያሉት እንዴ ቆይ ጠብቀኝ እንጂ።
አንቺ ምንድን ነው የምትይኝ?